ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ በዛሬው ዕለት ስለ ማህፀን አንገት በር በተለይም ስለ ቅድመ ካንሰር ምርመራው በማተኮር መረጃ የምንሰጣችሁ ይሆናል። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። በአደጉት ሀገራት ከ1950 ዓመተ ምህረት ጀምሮ ይሄ ቅድመ ካንሰር ምርመራ የሚባለው ከተጀመረ በኋላ እስከ 75% የሚሆነውን የማህፀን አንገት ካንሰር መከላከል ተችሏል ማለት ነው። ይህም የቅድመ ካንሰሩን ምርመራ ምን ያህል አስፈላጊ እንደሆነ ያሳያል። ከዚህ ቀጥሎ ተጋላጭ የሆኑ ሴቶች እንዴት አይነቶቹ ናቸው የሚለውን እናያለን። ይህ የማህፀን አንገት ካንሰር የሚባለው የሚመጣው በዋናነት human papilloma virus በሚባል ቫይረስ ነው። ይህም ቫይረስ ዋና መተላለፊያ መንገዱ የግብረ ስጋ ግንኙነት ነው። ቫይረሱ ከአባላዘር በሽታዎች አንዱ ነው። ስለዚህ ተጋላጭ የሆኑ ሴቶች ማንኛውንም የእድሜ ክልል ሊያጠቃ ይችላል። ግን ወደ ካንሰር የመሆን እድሉ እድሜያቸው ጨመር ያለ እና ዝቅተኛ የኑሮ ደረጃ ያላቸው እንዲሁም የግብረ ስጋ ግንኙነትን ቀደም ብለው በ young age የጀመሩ፣ ብዙ sexual partner ያላቸው፣ ሲጋራ የሚያጨሱ እና አንዳንድ ምግብ ላይ የሚገኙ ንጥረ ነገሮች እጥረትም ያላቸው ሴቶች ለዚህ ካንሰር ተጋላጭ ናቸው። በተለይም ቫይታሚኖች እንደ ቫይታሚን ኤ፣ ቫይታሚን ሲ እና ቫይታሚን ኢ chronically እጥረት ያላቸው ሴቶች ለዚህ የበለጠ ከሌላው የበለጠ ተጋላጭ ናቸው ማለት ነው። በተጨማሪም አንዳንድ ተደራቢ የሕክምና case ያላቸውም ከሌሎቹ የበለጠ ለካንሰሩ ተጋላጭ ናቸው። ለምሳሌ ብዙ ልጆች የወለዱ እናቶች እናም በተጨማሪም HIV ያላቸው፣ ቁጥጥር ያልተደረገበት የስኳር ህመም ያላቸው፣ አንዳንድ ጥናቶችም ረዘም ላለ ጊዜ pills የሚባለውን የወሊድ መቆጣጠሪያ የተጠቀሙ እናቶች ከሌሎቹ የበለጠ ለዚህ ካንሰር ተጋላጭ እንደሆኑ ያመለክታሉ። በተለይም ከ5 ዓመት በላይ ይህንን pills ወይም ክኒና የተባለውን የተጠቀሙ እስከ 2.5 እጥፍ ድረስ ከሌሎቹ የበለጠ ተጋላጭ እንደሆኑ ጥናቶች ያሳያሉ። እዚህ ላይ ግን pills ኡን እየተጠቀሙ ባለበት ሰዓት እንጂ pills ኡን እንዳቆሙ የተጋላጭነት እድላቸውም ወዲያውኑ የመጋለጥ እድላቸው እንደ ማንኛውም ይሆናል ማለት ነው። ቀጣዩ ጥያቄ የሚሆነው በዚህ በ cervical cancer የመያዝ እድልን ለመቀነስ ምን መደረግ ይኖርበታል የሚለው ነው። ከነዚህም መካከል የመጀመሪያው ክትባቱን መውሰድ ነው። ይህን ክትባት በተገቢው እድሜ ከ9 እስከ 15 ባለ እድሜ ክልል ውስጥ የወሰዱ ሴቶች በ cervical cancer የመያዝ እድላቸውን ከ97 እስከ 100% ድረስ መቀነስ ይችላሉ። ክትባቱን በተመለከተ መውሰድ የሚቻለው ከ9 እስከ 26 የእድሜ ክልል ያለ ሲሆን በቫይረሱ ከመጋለጣቸው በፊት early የወሰዱ ሴቶች የመያዝ እድላቸው በጣም አናሳ ይሆናል ማለት ነው። ሌላኛውና ከክትባትም በተመሳሳይ መልኩ ይህን ካንሰር ለመከላከል የሚጠቅመው screening test ነው። ምርመራዎቹን በተገቢው ጊዜና በተገቢው interval ማድረግ፣ ምክንያቱም ወደ ካንሰር ከመቀየሩ በፊት ምልክቶቹን ማወቅና ማከም ስለሚቻል ይህንን screening test ወይም ደግሞ ቅድመ ካንሰር ምርመራ ማድረግ ይህንን የማህፀን አንገትን በር ለመከላከል ሌላኛው የሚመከር ተግባር ነው ማለት ነው። ከዛ ቀጥሎ ያው ሲጋራ የሚያጨሱ ሴቶች እሱን እንዲያቆሙ እና በተለይም ብዙ የ sex partner ያላቸው ሴቶች ኮንዶምን እንዲጠቀሙ እና በተቻለ መጠን one to one sex partner እንዲኖር ማድረግ ይህን ካንሰር ለመከላከል ከሚደረጉ ተግባራት መካከል ናቸው። የዚህ የማህፀን አንገት ካንሰር ወይም cervical cancer የሚባለው ብዙ ጊዜ ምንም ምልክት አያሳይም። ካንሰሩ advanced ሲሆን ወይም ደግሞ የተሰራጨ ሲሆን ግን በጣም የሚታወቀው ምልክት ከግንኙነት በኋላ መድማት እና ሌሎች የካንሰር ምልክቶችን እንደ ምግብ ፍላጎት መቀነስ፣ ክብደት መቀነስ፣ ሆድ መነፋት፣ ሆድ ድርቀት የመሳሰሉትን ሊያስከትል ይችላል።
አድማጮቼ፣ እንድትገነዘቡት የምፈልገው እዚህ ጋር እያወራን ያለነው ስለ እዚህ ጋር ምልክቶቹን የነገርኳችሁ ስለ ካንሰሩ እንጂ ስለ ቅድመ ካንሰሩ አይደለም። ቅድመ ካንሰሮቹ በሚደረግ ምርመራ ቢኖሩ እንኳ ምንም አይነት ምልክት አይኖራቸውም። ስለዚህ ወደ ዋናውና መሰረታዊ ጥያቄ ስንመጣ ይህን ቅድመ ካንሰር አንዲት ሴት ከ1 ዓመት ጀምሮ እንድታረግ ይመከራል። ቅድመ ካንሰር ምርመራዎቹ ሁለት አይነት ናቸው። አንደኛው pap smear ይባላል። ሁለተኛው human papilloma virus DNA test ይባላል። በእኛ ሀገር እየተሰራ ያለው pap smear ወይም ደግሞ pap test የሚባለው ነው። ስለዚህ አንድ 21 ዓመት የሆናት ሴት pap smear ን የምታሰራ ከሆነ እና የመጀመሪያው ውጤት negative ከሆነ በየ3 ዓመቱ እስከ 64 ዓመቷ ድረስ እንድታደርግ ይመከራል። ነገር ግን ሶስት ተከታታይ negative ወይም ደግሞ normal pap test ካለ በየ5 ዓመቱ እና እንደ ሁኔታው ማሻሻል ይቻላል ማለት ነው። Human papilloma virus DNA test ማሰራት የምትችል ግን እሱን test አሰርታ negative የሚባል ከሆነ በየ5 ዓመቱ ምርመራውን ማድረግ በቂ ይሆናል ማለት ነው። አሁን ይህ የቅድመ ካንሰር ምርመራ ውጤቶች ውስጥ እንዴት ነው የሚገለጡት የሚለውን እናያለን። ውጤቶቹ negative ወይም normal ሊሆን ይችላል፣ CIN 1 ሊሆን ይችላል፣ CIN 2 ሊሆን ይችላል፣ CIN 3 ሊሆን ይችላል። CIN ማለት cervical intraepithelial neoplasia ማለት ነው። ይህም መሰረት የሚያደርገው የማህፀን በር ወይም ደግሞ cervix የሚባለውን ምን ያህል ደረጃ አለው በሚለው መሰረት ነው። ስለዚህ እነዚህ CIN 1፣ CIN 2፣ CIN 3 የሚባሉት ቅድመ ካንሰር ምልክቶች ናቸው ማለት ነው እንጂ ካንሰር ማለት አይደለም። ለምሳሌ CIN 1 የሚባለው የሚተረጎመው ይሄ human papilloma virus infection አለ የሚለውን ነው እንጂ ወደ ካንሰር ይሄዳል ወይም ደግሞ progress ያደርጋል የሚለውን አይደለም። በአንጻሩ CIN 2 እና CIN 3 የሚባሉት የበለጠ ትኩረትና ሕክምና የሚሹና ወደ ካንሰር የመሸጋገር እድላቸውም ከፍ ያለ ስለሆነ እነዚህ ደረጃዎች ወዲያውኑ መታከም ይኖርባቸዋል ማለት ነው። ወደ ካንሰር የመቀየር እድላቸውን ለመግለጽ ያክል ለምሳሌ CIN 1 የሚባለው ለ2 ዓመት ያህል ክትትል ቢደረግለት ወደ 60% የሚያክሉት negative ይሆናል፣ በራሱ ይጠፋል። ወደ 30% አካባቢ ደግሞ persist ያደርጋሉ ወይም ደግሞ አይጠፉም። 10% አካባቢ ወደ CIN 2 progress ሊያደርጉ ይችላሉ፣ ሊቀየሩ ይችላሉ። ከዚህ መካከል 1% የሚሆኑት ብቻ ናቸው ወደ ካንሰርነት የሚቀየሩት። በአንጻሩ CIN 2 የሚባለው እስከ 5% ድረስ ወደ ካንሰርነት ሊቀየር ይችላል። CIN 3 ደግሞ እስከ 12% ድረስ። ስለዚህ CIN 2 እና CIN 3 የሚባለው የቅድመ ካንሰር ምልክት ከተደረገ ተጨማሪ ምርመራዎች እንደ colposcopy guided biopsy ወይም ደግሞ የማህፀን በርን በቀጥታ በካሜራ በተገጠመለት አልትራሳውንድ በማየት እና ናሙና በመውሰድ biopsy በመስራት ሕክምናውን መወሰን ይቻላል። እና ሕክምናቸው ደግሞ እንደ ሰዎቹ እድሜ እና እንዳሉበት ሁኔታ ይወሰናል። ለምሳሌ ከ50 ዓመት በላይ የሆኑት ወዲያውኑ መታከም ይኖርባቸዋል። ወደፊት እርጉዝ ሊሆኑ የሚችሉት ሴቶች ደግሞ የተሻለው አማራጭ የተወሰነ ክትትል አድርጎ ወደ ሕክምና መሄድ ይቻላል ማለት ነው። ስለዚህ እነዚህ የቅድመ ካንሰር ምልክቶችን የምናክምበት መንገዶች ብዙ ናቸው። Ablative techniques እና excisional ወይም ደግሞ surgical techniques የሚባሉ አሉ። Ablative techniques ማለት ብዙዎቻችሁ የምታውቁት በ cryotherapy ወይም ደግሞ በሌዘር ይህንን ምልክት ያለውን የማህፀን በር አካል ማከም ወይም ደግሞ ያን አካባቢ በ surgery ቆርጦ ማውጣት ይቻላል ማለት ነው። በዚህም ምክንያት በዚህ መንገድ ወደ ካንሰር የመቀየር እድላቸውን እስከ 95% ድረስ መከላከል መቀነስ ይቻላል። ሆኖም ግን ይህን ሕክምና ያደረጉ ሴቶች ክትትላቸውን ያቋርጣሉ ማለት አይደለም። ምክንያቱም ከ3 እስከ 5% ሕክምናም ተደርጎላቸው ቅድመ ካንሰር ምልክት ያላቸው ከ3 እስከ 5% ወደ ካንሰርነት ሊቀየር ስለሚችል ክትትሉን ባያቋርጡም እንኳ በተገቢው ሰዓት ተገቢው ሕክምና ከተደረገ ግን እስከ 95% የሚሆኑት እስከ 95% ወደ ካንሰር የመቀየር እድሉን መቀነስ ስለሚቻል ነው። ዛሬው አጠር ያለ ፕሮግራሜ በዚህ ያበቃል። ጥያቄ አስተያየት ቢኖራችሁ በ comment box ወይም ደግሞ በኢሜይል አድራሻችን ላኩልን። እኛ ለማብራራት ዝግጁ ነን። ስላዳመጣችሁን እጅግ እናመሰግናለን። ኢትዮጵያችንን እግዚአብሔር ይባርክ። መልካም ጊዜ።